ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ እንደምታዩኝ በአዲስ ርዕስ ከች ብዬላችኋለሁ ማለት ነው። ይሄ አዲስ ርዕስ ምንድን ነው? ትናንትና በሰራሁት ቪዲዮ፣ በፋሲካ ዩቲዩብ በሰራሁት ቪዲዮ ላይ ብዙዎቻችሁ ተቆጥታችኋል። ብዙዎቻችሁም ያው እውነቱን ያመናችሁም አላችሁና እኔ እንደ ማንኛውም አረብ ሀገር ነው ያለሁት። እኔ ለአባቴ መስዋዕትነት ከፍዬለታለሁ እምለው እንደሷ መጀመሪያ የራሴ የወጣሁበት ዓላማ አለኝ። አንደኛ ቤተሰቦቼን ለውጥ ነው። ቤተሰቦቼ ከተለወጡ በኋላ ነው የኔን ደግሞ ተስፋ ማየት የምችለው ማለት ነው። እና የኔ ዓላማዬ አንድና አንድ የቤተሰቦቼን ደስታ ማየት ስለነበረ ከዛ ስደትን መጣው ተመኘው። ሁለተኛ የራሴ ጎን በጎን ደግሞ ቤተሰቦቼ ካደረግኩላቸው፣ የሚፈልጉትን ነገር ላደርግላቸው ስተወጣው ድረስ ካደረግኩላቸው ደግሞ ወደ እኔ እሄዳለሁ ማለት ነው። ሄጃለሁም እሄዳለሁም። ከዛ ምንላችሁ ፈልጌ ነው፣ ብዙዎች አንቺ ብትሆኚ ጨርቅሽን አውልቀሽ ምናምን፣ አባት እኮ ነው። አባት ለአባት ቢታመም አሁን እሺ ምናልባት አይበለውና አባታችሁ የሆነ ችግር ገጠመው ልበላችሁ፣ ያላችሁ አንድና አንድ አንዲት ቤት ብቻ ናት። ያችን ቤት አባታችሁ እንዲሞት ነው የምትፈልጉ ወይስ ቤቱን ሽጣችሁ ነው አባታችሁ የምታሳክሙት? ይሄ የእናንተ ጥያቄ ነው። ሁሉ ነገራችን ሁሉ አባት ሲኖር እኮ ነው፣ ቤተሰብ ሲኖር እኮ ነው ደስተኛ የምትሆኑት አይደለ እንዴ? ስለዚህ ከቤተሰብ የተረፈውን ነው እኛ ራሳችንን ማስተዳደር የምንችለው። በነገራችን ላይ ቤተሰብ ማለት እኮ እናንተ ብዙዎች የማትረዱ አላችሁ። አላማችሁ ስትወጡ ለራሳችሁ ብቻ ጥቅም የወጣችሁ የሚመስሉ አይደል? እኔ እውነት ነው የምነግራችሁ፣ ለቤተሰብ ብዬ ነው ሀገር የተሰደድኩት። አልሐምዱሊላህ ግን አነበርንበት ቦታ ላይ አይደለንም። ገባችኋ? ስለዚህ ቤተሰቦቼንም ረድቼ እኔም አልሐምዱሊላህ ካለሁበት ቦታ ላይ አይደለሁም፣ ተቀይሬያለሁ። ግን አንዳንድ ስታስቡት በቃ ስደት ለእናንተ እና ስትወጡ ራሳችሁን ብቻ መቀየር ነው የምትፈልጉ፣ ቤተሰብ እንዲቀየር አትፈልጉ። ይህን ለምንድን ነው እንትን የሚላችሁ የሚሸቀጥጣችሁ ማለት ነው? ቤተሰብ ሲበለው እኛ ሀመም አጥበን አረብ ሀገር እንደዚህ ለፍተን ምናምን ምናምን ብዙ ውጣ ውረዶች እንትን የምትሉት ማለት ነው የምትፈለሰፉት። ማንም እኮ ተቀምጦ አያገኘውም። ማንም በስደት ላይ ያለ ማንም ውጣ ውረድን ሳይቀምስ አይደለም ቤተሰብን እየረዳ ወንድም እህቱን እያስተማረ ከዚህ ደረጃ የደረሰው። በቃ አሁን እናንተ ሚዲያ አሁን እንግዲህ እሷ ሚዲያ ታዋቂ ናትና ሚዲያ ላይ ስለምትታወቅ የአባቷን ገመና አውጣ ተናገረችና በቃ አባቷ ካዳት። የ700 ካሬ ሜትር መሬት ቤት እንኳን ጥሩ አድርጋ በሰራችበት እኮ ቢወስደው እንዲሁ ብታለቅስ ታሳዝናለች። መሬት መሬት እኮ ነው መሬት። ይሄ ደግሞ በቤተሰብ ጉዳይ ተስማምቶ ወይም በቤተሰብ ጉዳይ የሚደረግና የሚፈታ ነገር ነው። ገባችኋ? ሲጀምር መጀመሪያ የመጣችበት ዓላማ ለቤተሰቦቿ ቀይራለች ወይስ አልቀየረችም? አባቷ አለው ወይስ የለውም? ይህን ነው ማሰብ ያለባችሁ። መጀመሪያ ከጭንቅላታችሁ ላይ ማዞር ያለባችሁ አባቷ አለው የለውም? ለምንድን ነው የወሰደው? ምንድን ነው ስለሌለው ነው? በቃ እሷ ግን የራሷ ያመጣችው መስፈርት ተናግራለች። በቃ እስልምናዋን ወደ ነበረችበት ከተመለሰች ንብረቷን እንደሚሰጣት ነግሯታል። ጠይብ እሷ ያለችውን ነው ይዘን ያወራ ነው እንጂ አሁንም ቢሆን እኛ ያየነው ነገር የለም። ሚዲያ ላይ ባታወራ ዛሬ ላይ እኛ ባልተነጋገርንበት ነበር። አባት አይከሰስ ሰማይ አይታረስ ባለችበት ምክንያት እኔ ቪዲዮ ሰራው። ይህ ዩቲዩብ ላይ ስታወጣው፣ ሚዲያ ላይ ስታወጣው አባቷ አልተከሰሰምና ብላችሁ ታምናላችሁ? ግድ ፋይል ወረቀት መዟዟር አለበት። እውነት ነው ብላችሁ ይህ ክስ ማለት ነው ከቤተሰብና ህዝብ ዩቲዩብ በሙሉ ከሚያየው የምር ነው የምላችሁ እጥፍ ብትከሰውና ፍርድ ቤት ብታቆመው የበለጠ ይቀላታል ብዬ አስባለሁ። ምክንያቱም ሚዲያ ላይ በተለያየ ምላስ ነው የሚገባ። አባቷ የሆነ ነገር ቢደርስበት እሺ፣ ለእናንተ ነው ጥያቄው። ስለዚህ ቆም ብለን ማሰብ አለብን። ችግርም አለ፣ ደስታም አለ፣ ሀዘንም አለ፣ እኛ ሰዎች ማለት ነው። ስለዚህ በችግርና በሀዘን ውስጥ ደግሞ ማሰብ አለብን የቤተሰብን ችግር።
ችግሩ ምንድን ነው? የእሱ ችግር ምንድን ነው? ምንድን ነው ቢያጣስ ይህን ሊያደርግ የቻለ ብለን ማሰብ አለብን እንጂ ምስኪን እንዲህ ሆና ለፍታ በአረብ ሀገር ምናምን ማንም ተቀምጦ አሁን እዚህ ሚዲያ ላይ ስታዩን ለባብሰን አምሮብን ስታዩት እናንተ በቃ ድልት ብሎ የምንኖር ነው የሚመስላችሁ። በነገራችን እኔ አልሐምዱሊላህ እውነት ነው ነግራችሁ፣ እኔ አልሐምዱሊላህ ምንም አይቸግረኝም። ምንም አለ መዳም ቤት ነፃነት አለኝ። አልሐምዱሊላህ ዘና ብዬ ነው የማወራችሁ። የሌላውን ግን ወክዬ ስነግራችሁ እኔ ከዚህ በፊት የነበርኩበት ስራ ቦታ አዎ ብዙ ችግር ነበረብኝ። አሁን ግን አልሐምዱሊላህ፣ ምክንያቱም ከችግር በኋላ ደስታ ስላለ አሁን ደስተኛ ነኝ፣ አሁን ያለሁበት ስራ ማለት ነው። ስለዚህ የኔ የነበርኩበትን የመጀመሪያ ችግር ስለማወቅ ማንም አረብ ሀገር ላይ ያለ ያለ ችግር የሚኖር እንደማይኖርም አውቃለሁ። ስለዚህ እኔ ደስተኛ ነኝ ብዬ አብሬ እሷን መዘለፍ የለብኝም። አዎ ለፍታ ውጣ ውረዶችን አይታ ነው ያመጣችው፣ ይገባኛል፣ እረዳለሁ። ግን ባዳ አልበላውም ነው የኔ ጥያቄ። አባት ወላጅ አባቷ ነው፣ ሌላ ሰው አይደለም። አይታችኋል። በደላላ መጠው አባት ወንድም እያላቸው ባንካቸው ቀይረው ለፍቅረኛ እየሰጡ እንኳን እያለቀሱ አሁን እንኳን ምንም መፍትሄ ያላገኙ እህቶች አሉ። እነዛን ደግሞ ማወቅ አለባችሁ። ስለዚህ ገና ወጣ ምናልባት እኔ እሷንም አልወክልም አባቷንም አልወክልም፣ ራሴን ወክዬ ነው የተናገርኩ ያለሁት። በቃ ድርድር ያቀረበላትን እሷ እሽም ብላ ሚዲያ ላይ ለምን አወጣችሁ ነው የኔ ጥያቄ። አባቷ ለምን ሚዲያ ላይ ልታቀርበው ትችላለች ነው፣ ለምን ታቀርበዋለች ነው። በቃ የኔ መልስ ይሄ ነው። ግን ሌሎቻችሁ አንቺ ምን አውቀሽ አባቷ ምናምን፣ መጀመሪያ ሙሉን አዳምጡ። ሙሉን ሳታዳምጡ የላይዋን ገጽ ይዛችሁ comment አትስጡ። በተለይ ሙስሊሞች በቃ ውስጡን መስማት ከቻላችሁ ስሙ፣ መስማት ካልቻላችሁ ጥሩ ንግግር ወይም ጥሩ comment ስጡ፣ አሊያ comment አትስጡ። ሙሉን አዳምጡ። የላይዋን ብቻ ቀንጨብ አድርጋችሁ ለዛች ብቻ መልስ አትስጡ። ስለዚህ እኔ እሷም ጎን አይደለሁም ከአባቷም ጎንም አይደለሁም። ግን ከተቸገረው ከችግርና አረብ ሀገር ላለ በችግር ላይ ላለ የልፋቱን ዋጋ ለሚጭበረብር እህት ወንድሞቼ አሁንም አዝናለሁ። ግን ባዳ ከሚበላው ቤተሰብ ቢበላው ምንም አይቆጭም ለማለት ፈልጌ ነው የኔ ቪዲዮ ልሰራው እየተገደድኩ ትናንትና ማለት ነውና ብዙዎቻችሁ በቃ ስለተናገራችሁ ነው ለዛ መልስ የሰጠዋችሁ። ስለዚህ እባካችሁ commentator ኦች ከዛኛው ቤት ትሄዱና ትክክል፣ ከዚህኛው ቤት ትሄዱና ትክክል፣ የሁሉንም ሳታዳምጡ የላይኛይቱን ብቻ comment ይዛችሁ ለሰው ስድብ አትስጡ። ጥሩ ንግግር ሶደቃ ነው። በቃ እኔ የራሴ ንግግር ራሴ ያውቀዋለሁ። በቃ እኔ እሷን አይደለም አባቷን ሰምቼ አይደለም፣ ግን ለምን አባቷ እኔ በተናገረችው ርዕስ ነው መልስ የሰጠዋችሁ። አባት አይከሰስ ሰማይ አይታረስ ስላለች አባትሽን ሚዲያ ላይ ከማውጣት ይልቅ ብትከሺው ለአንቺ ይቀልሻል። በቃ አለቀ። ምክንያቱም አንዴ ከመንግስትም ሆነ ፍርድ ቤትም ገትራ የሚባለውን አንድ ውሳኔ ትወስናለች። ግን ይሄ ግን ከክስ የበለጠ ሚዲያ ላይ መቅረብ ማለት ከክስ የበለጠ ነው። ይሄ የራሴ ሀሳብ ነው እና commentator ኦች ለብ ለብ አድርጉ፣ ጥብቅ አድርጋችሁ ሳትሰሙ እውነቱን ሳታውቁ አትለፋለፉ። እውነት ነው የምናገር እኔ እውነት ሰምታችሁ ብትናገሩ ደስ ይለናል። ግን የአሁን YouTuber ኦች ታዋቂ YouTuber ኦች የሚባሉት እውነት ነው የምላችሁ እውነተኛ እውነት ማውራት አይወድላቸውም፣ ያስመስላሉ። ስለሚያስመስሉ እናንተ ደግሞ ተረዱ። አባት አያደርግም አይደለም፣ ያደርጋል። ለምን የገንዛ ልጁን አስገድዶ ደፍሮ ያስወለደ አባት አለ አይደለም፣ ንብረት ማለት ነው። ስለዚህ እንደዚህ እንደዚህ ያለ አባትም እያለ ንብረትን ለወሰደ አባት ቢከሰስ ምንም እንትን የሚል ነገር የሚከብድ ነገር የለም። በቃ ንብረቴ ነው ብላ የምትል ከሆነ ሚዲያ ላይ ሳታወጣ በፊት በከሰሰችው ነው የኔ መልስ። ስለዚህ ተረዱኝ። እኔ መጀመሪያ ማለት ሙሉን ስሙት። ስለዚህ ሁላችሁም comment ላይ በ short ቪዲዮም ሰርቻለሁ። ሙሉን ስሙ። ሙሉን ሳትሰሙ comment አትስጡ። እኔም አረብ ሀገር ነኝ ያለው፣ እኔም ንብረቴ በአባቴ ነው። ምን እንደሚደርስ አላውቅም። ግን አባቴ ስለሆነ እኔ ሚዲያ ላይ አውጥቼ አልናገርም። ግን አባቴም እንደማያደርገኝ ወይም አባቴ ቢያደርገውም እኔ ምንም አይጨንቀኝም። ምክንያቱም ዙሮ ዙሮ ልጁ ነኝ፣ አይክደኝም። ነገ ነገ ወዲያ የኔ ነው እስካለ ድረስ ይደሰትበት።
እስካለች በህይወት እስካለ ድረስ ይኑርበት። አዎ ይኑርበት። የስደት የወጣሁትም ለአባቴ ነው፣ ለቤተሰቦቼ ነው። ስለዚህ ያለኝ የኔ ንብረት ለቤተሰቦቼ ነው። ቢጠቀሙበት እስካለው ድረስ፣ እኔ በስደት ነው ያለው፣ እስካለው ድረስ ቢጠቀሙበት ምን ውለና። እሷ ደግሞ ከስደት እንደሄደች ወዲያውኑ ንብረቴ ብላ ብትጠይቅ ዛሬ ላይ ባላለቀሰች ነበር። ከኖረ ኖረ ኑራ ስንት ዓመት ነው እንግዲህ ስደት ከወጣች ቆይታ ከገባች ሀገር ቤት ስንት ዓመት ሆናት? ስለዚህ ጊዜ ካለፈ በኋላ፣ ሁሉ ነገር ከተበሰበሰ በኋላ አሁን ያዙ ልቀቁ ሚዲያ ላይ ምን መልስና ምን ጥቅም ታገኛለች? ስለዚህ መጨረስ የነበረባት ገና መጀመሪያ ነበረ። ስለዚህ አሁን ታግሳ መቀመጥ ነው እንጂ ያለባት እንደዚህ ድርድር አቀረበልኝ የምትለው አግባብ አይደለም። በቃ በእኔ ውስጥ አግባብ አይደለም። ስለዚህ ዩቲዩበሮች አረጋጉት። እኔ የራሴ መልስ ነው፣ የራሳችሁ መልስ ደግሞ መስጠት ትችላላችሁ እንደ ማንኛውም አረብ ሀገር ማለት ነውና የዛሬ የነበረኝን ርዕስ ለ comment ኦች መልስ ልሰጥ ፈልጌ ነው የገባሁት። እንግዲህ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።